በምን?
በቆጮ።
በቆጮ ቀይሪያታ እሷን። እሺ።
ምክንያቱም እሺ፣ ቆጮ።
ይህን ማውራሽን ነገር ለክብደት ከመሰለሽ ተሳስተሻል። ለክብደት አይደለም ይሄን የምታደርጊው። ስንት ኪሎ ነሽ አሁን?
እኔ 97 ኪሎ።
97 ኪሎ። በስንት ቁመት?
160።
Wow፣ በጣም ከባድ ነው። እሺ፣ ወደ 45 ኪሎ ግራም fat እኮ ነው እየነገርሽኝ ያለሽው።
አዎ፣ በጣም።
በርቺ። እሺ፣ በስንት እድሜ? እድሜ ስንት ነው?
እድሜ 36።
30
6።
6። እስካሁን የመጣ ነገር የለም? ጉበት ላይ fat፣ ስኳር፣ ግፊት check አድርገሻል?
አዎ፣ ምንም ነገር የለም።
እሰይ አይኑር። ግን 45 ኪሎ ግራም fat ስኳር ባይኖርም ግፊት ባይኖርም ብቻውን ብዙ ነገር ያመጣል። እሺ።
በጣም እሺ።
በርቺ። Energy ሽ ቆንጆ ነው። እንቅልፍሽ ቆንጆ ነው።
አዎ፣ ስኳር ነገር አልጠቀምም ምንም። እየሰማሁ ግን ክትትል አደርጋለሁ እየሰማሁ ግን ኪሎ ብዙም የሚቀንስ ነገር የለውም።
ስኳር አልጠቀምም ነው ያልሽው?
አዎ፣ ስኳር ነገር ምንም አልጠቀምም።
ቆጮ ምንድን ነው? እሺ፣ ቆጮ አፍሽ ላይ ሌላ ምግብ ነው፣ ታች ሄዶ ግን ስኳር ነው። Okay፣ ያን ስል እንግዲህ normal ሻይ ላይ የምንጨምረው ስኳርና ቆጮ አንድ ነው ማለት አይደለም። ቆጮ ምግብ ነው። ያኛው የምግብ ማጣፈጫ ነው። Completely ይለያያሉ። ግን ልክ ራስሽን እንደ አንድ ስኳር ታማሚ ነው ማየት ያለብሽ። እሺ፣ አንድ ስኳር ታማሚ እና በአንቺ መካከል እውነት ለመናገር hormonally በተዛባ ሆርሞን over fatty በመሆንሽ insulin resistance ላይ difference የላችሁም እና ራስሽን ልክ እንደ diabetic ማየትሽን አትርሺ። ስለዚህ ስጋ ቆንጆ ነው፣ ጮማ እንዳይሆን ምግብ ስታበሲ ዘይት የለውም ወይም ደግሞ ዘይት አይበዛም፣ መጥበሻ እንዳይዝ ቆጮዋን በጎመን ቀይሪያት።
እሺ ዶክተር።
ሌላ ጊዜ ደግሞ አሳ ከጎመን ጋር፣ ሌላ ጊዜ ዶሮ ስጋም ከሆነ ቆዳውን አንስተሽ fat ሳይኖረው ከጎመን ጋር ከአትክልት ጋር እዚች ላይ focus አድርጊ። እሺ።
እሺ።
ጎበዝ። እንደው ለምን ለምን የሚዳርግሽ ይመስልሻል? ዝም ብለሽ ብትቀጥይ በዚህ መንገድ?
ለስኳር ለግፊት ያው እንደሚያደርገኝ አውቃለሁ በደንብ።
የስኳር ህመም፣ ሌላስ?
ግፊት።
ግፊት፣ ጎበዝ። ሌላስ?
የአጥንት መሳሳት ምናምን።
Yes, because አጥንትሽ እየተራበ ነው። ያ ስትበይ የነበረው ባዶ ምግብ መሆኑን ነው የሚያሳየው። ይሄ ሁለት ነገር ነው እንድትስይ የምፈልገው። አንቺ አሁን ቦርጭሽን ነው እያየሽ ያለሽ። እኔ ከቦርጭ ይልቅ ሰውነትሽን ነው የማየው። ሰውነትሽ እየተጎዳ ነው። የአንቺ ሰውነት ሁሉ ነገር እየተጎዳ ነው። አጥንት መሳሳት ያልሽውም በዚህ እድሜ ይጀምራል። ስለዚህ ቅድም የነገርኩሽ አሳ ብይ ከአትክልት ጋር፣ ስጋ ብይ ከአትክልት ጋር አይደል ያልኩሽ? ዶሮም ከሆነ ከአትክልት ጋር፣ እንቁላልም ከሆነ ከአትክልት ጋር፣ እነ እንቁላል፣ እነ ዶሮ፣ እነ አሳ፣ እነ ስጋ የአንቺን ሰውነት ይመግባሉ ነው እያልኩሽ ያለሁት። ዘይት የቀነስሽው፣ ቅቤ የቀነስሽው ያቆምሽው፣ ቆጮ፣ ዳቦ፣ እንጀራ ያቆምሽው ደግሞ የ fat depot ሽን መሙላት አቆምሽ ማለት ነው። በሽ እየበላሽ እስከዛሬ የዘነጋሽውን ሰውነትሽን እየመገብሽ ያለምንም effort ያለምንም exercise ሳትሰቃይ fat ኡ እየቀነሰ እየቀነሰ ይሄዳል። አሁን ገባሽ? የተወሰነ ግንዛቤ ያገኘሽ?
አዎ ዶክተር፣ በጣም።
በርቺ። ማገዝ ካለብን እናግዝሻለን። የት ነው የምትኖሪው?
እኔ ወላይታ ሶዶ ነው የምኖረው።
ወላይታ ሶዶ። ታዲያ እዚያ ምን ጠፍቶ ቀይ ቆንጆ ስጋ አላል እንዴ እናንተ? ምን ሆነሻል?
አለ አዎ።
እና እሱን ታዲያ በዳጣ እያረግሸበይም ዳጣ እኮ ከዛ ነው እኛ ወደ አዲስ አበባ import የምናደርገው።
አዎ ልክ ነው። ብቻውን ምንም ነገር ሳልጠቀም፣ ማባያ ሳልጠቀም ምንም ነገር።
ምን አልሽኝ?
ምንም ነገር ሳልጠቀም በዳጣ ብቻ መብላት።
ምን ችግር ያለው ታዲያ? ጎመን አለ እኮ፣ ጎመን ከእናንተ ጋር ነው የሚመጣው። አትክልት እንደፈለግሽ መብላት ከቻልሽ ከጊዜ በኋላ እኮ ፍራፍሬም ትችያለሽ። ከጊዜ በኋላ ፍራፍሬም ጥራጥሬም even እነ ቂንጬን እነ አጃን ከጊዜ በኋላ ትጀምሪያለሽ። ግን እቺን ጥቂት ሳምንታት ግን አትክልት ፕሮቲን ላይ ብቻ focus አድርጊ።
እሺ ዶክተር።
ባለቤትሽስ?
እሱ ቀጠን ያለ ነው፣ እንደኔ አይደለም። እኔ ነኝ በጣም።
ምን አሁንም አየሽ፣ አልገባሽም። ያልገባሽ ነገር ስለወፈርሽ እኮ መስሎሻል እንደዚህ ብዬ ያልኩሽ። አየሽ አይደለም? አንቺ ብትወፍሪም ባትወፍሪም ሰውነትሽን መግቢ ነው ያስተማርኩሽ። ባለቤትሽስ ቆዳ የለውም ወይ? የራሱ ቆዳ፣ የራሱ ጡንቻ፣ የራሱ አጥንት፣ የራሱ ሰውነት እኮ suffer እያደረገ ነው። ባዶ እንጀራ በወጥ የምታበዩ ከሆነ።
አይ፣ እሱ አይበላም፣ እሱ አይበላም። እሱ በጣም ነው ራሱን የሚጠብቀው። ስጋም ቢሆን እኔ ጮማ እበላለሁ፣ እሱ ጮማ አይበላም።
ወይ አሁንም ቁልፍ ነገር እንድትስቺ አልፈልግም። እሺ፣ አልፎ አልፎ የሚበላውን ነገር ሳይሆን በየቀኑ በቂ ስጋ፣ በየቀኑ በቂ አሳ፣ በየቀኑ፣ because ዛሬ የበላሽው አሳ ወይ ስጋ ለነገ አይሆንሽም። አሁን ገብቶሻል አይደለም? ስለዚህ ቤትሽን ቀይሪ ነው እያልኩ ያለው። ዛሬ ለአንቺ ያስተማርኩሽን ለአንቺም ጭምር እንደበዛ መንገድ አድርጊ። ልጆች ያሏችሁ?
አዎ፣ አሉ።
Yes፣ ልጆችሽንም እኮ ማንንም እንደሚበላው ነው አይደል? ፍርፍር ነገር የሆነ ሽሮ ነገር እየሰጠሻቸው ያለሽው። Don't so እንጀራ ይብሉ፣ ዳቦ ይብሉ፣ ግን በምን እያቀረብሽላቸው? Okay፣ በቂ እንቁላል እየበሉ ነው ወይ? በቂ ወተት እየጠጡ ነው ወይ? Okay፣ በቂ እርጎ እየሰጠሻቸው ነው ወይ? ስጋ እየበሉ ነው ወይ? Do this። ያ ሲሆን በቁመትም በአእምሮም completely የተለዩ ልጆችን ነው የምታሳድጊ። So finally ምን እያልኩሽ ነው? ስለ ወፈርሽ አይደለም ቅድም ባልኩሽ መንገድ ብዬ ያልኩሽ፣ ቀሪ ዘመንሽን perfect ሆነሽ ጤናሽ ተስተካክሎ fat ሽን ተገላግለሽ፣ okay፣ at the same time ደግሞ ባለቤትሽም ቀሪ ዘመኑን normal ሆኖ ልጆችሽም ሁሉ ነገራቸው perfect ሆኖ ይኖራሉ። ጎበዝ በርቺ። እሺ።
እሺ ዶክተር፣ ከዚህ ለውጥ በኋላ እመጣለሁ። ይህንን አድርጌ።
Yes፣ እናግዝሻለን።
በጣም ነው የማመሰግነው። እሺ ዶክተር፣ በጣም አመሰግናለሁ።
በየቀኑ እያለ የተገረመ ሰው አለ። መልስ መልሱለት። በየቀኑ አሳ ብይ ብዬ ስላት በየቀኑ የሚል ግዕዝ ኢትዮጵያውያን የሚል username ገርሞታል እና I think አዲስ ይመስለኛል። Comment ላይ መልሱለት። ሄለን ይሰማል?
ይሰማል።
ድምፄ ቆንጆ አይደለም፣ ያለሁበት ቦታ ሊረብሽ ይችላል፣ ግን እንሞክር። እሺ።
እሺ ዶክተር፣ እኔ
በእርግዝና ወቅት እርግዝና በስኳር ነበረሽ፣ እንደዛ ነው። GDM ብለሽ ጽፈሽ ነው ያስገባሁሽ።
አዎ፣ GDM ነበርኩኝ። አሁን በፊት እርግዝናዬ አሁን 8 ወሬ ነው ከወለድኩኝ። አጠባለሁኝ። ኪሎዬ 75፣ ቁመቴ ደግሞ ሜትር ከ60 ነው። የወገብ ቁጥሬ 96 ነው።
ቁመትሽ ስንት ነው?
ሜትር ከ60።
ኪሎ ስንት ነው?
75።
ስለዚህ ስንት ኪሎ ግራም fat አለ?
15፣ 17።
Yes፣ 15 እስከ 20 ብለሽ ያዥ። በአንቺ ቤት እኮ አሁን ስኳር የለም ሄዷል ስኳሩ ብለሽ የተዘናጋሽ ነው።
አዎ፣ የጤና ባለሙያ ነኝ፣ ግን አንተን ካየሁ በኋላ ነው በደንብ ማሰብ የጀመርኩት። እኔ የማስብበት angle እና አንተ የምታሳየን በጣም የተለያየ ነው እና
Completely, because ማሰብ ያለብሽ okay፣ damage ኡ long time የቆየ ነው። Okay፣ mitochondrial dysfunction አለኝ፣ cellular dysfunction አለኝ። ሴሎቼ ሙሉ በሙሉ በኃይል በ fat በመሞላታቸው ብዙ ኢንሱሊን ሆርሞን እያመረትኩ ነው። ኢንሱሊን ሆርሞን ደግሞ ለየትኛው chronic illness ከጀርባው አለ። Okay፣ because የገባችው ልጅ ለውፍረቷ ነው የገባችው። Even ባለቤትሽም this way መከተል አለበት ብዬ ሳውራ ሰምተሻል። እና በቃ እንኳንና አልኩሽ እኮ በእርግዝና ወቅት ፍንጭ አሳይቶሽ ይቅርና diabetic እንኳን ባትሆጂ ሰውነትሽን መግቢ ነው የማወራው ነው። Okay፣ ያንቺ 55 ኪሎ ግራም fat አለ፣ 75 ኪሎ ግራም ነሽ፣ 20 ኪሎ ግራም fat ነው። ለምንድን ነው መብላትሽ ካልቀረ፣ ገንዘብ ማውጣትሽ ካልቀረ፣ invest ማድረግሽ ካልቀረ ለምንድን ነው fat ኡን የምትመግቢው እኮ ነው የማወራው እኔ። Okay፣ እያንዳንዱ የጎረስሽው ዘይት ቀጥታ ወደ fat depot ነው የሚሄደው። ቅቤው ወደ fat depot ነው የሚሄደው። አራስ ቤት እንደ ጉድ የገባው ነገር በሙሉ almost ወደ fat depot ነው እየሄደ ያለው ነው እያልኩሽ ያለሁት።
Okay። ስለዚህ GDM ኡን እርሺው። አሁን ስለ ስኳር ብለሽ አይደለም ይሄን እያረግሽ ያለሽው ነው እያልኩ ያለሁት። እና 55 ኪሎ ግራም ሰውነትሽ በቀን በቀን 500 ግራም፣ ለምሳሌ በአንቺ ቁመትና በአንቺ እድሜ 500 ግራም አሳ ስጪው። 500 ግራም እንደ እችኛዋን ቁልፍ ይዘሽ ብቻ ወጥተሽ አንድ ቀን አሳም ሲገኝ አንድ ቀን chicken breast ኡን ቆዳ እያነሳሽ ይሄን ብቻ ስጪው። Energy load ኡን ደግሞ ቀንሽለት፣ እዳውን ቀንሽለት። Already 20 ኪሎ ግራም fat አለሽ ብዬሻለሁ። Energy በተለይ refined carbohydrate፣ refined fat ናቸው። እነሱም በ vegetable ተኪ። Well, fruit ብታደርጊ ችግር የለውም። አሁን ስኳርሽ ከፍ ያለ ነገር አለውም በዚህ time?
የለውም፣ ከፍ ያለ የለውም።
Medication ላይ አይደለሽም። ስኳርሽ ከፍ አላለም። Fruit enjoy አድርጊ። አሁን ፍራፍሬ enjoy ማድረግ ትችያለሽ። ምን ይከለክልሻል? አየሽ፣ ፍራፍሬውን፣ ጥራጥሬውን፣ ድንቹን፣ ስኳር ድንቹን ከጎን አድርጊ። 500ዋን ግን ቁልፍ አድርጊያትና ተአምር ነው የምታዩ። ለካ ታምሜ ነበር ያስብልሻል የምታዩ ለውጥ። So ጡት እያጠባሽ ነው?
አዎ፣ አጠባለሁ።
Yes። ስለዚህ ምንድነው የሚሆነው? Quality ነገር እየበላሽ ነው። የጡትሽ ወተት quality ልዩ ነው የሚሆነው፣ እጅግ ልዩ ነው የሚሆነው quality wise። መጠን ደግሞ እንዳይቀንስ ብዙ ፈሳሽ ውሰጂ፣ ብዙ ውሃ ውሰጂ ለመጠኑ።
Okay፣ እሺ።
I hope ገብቶሻል።
በደንብ ገብቶኛል። ግን በዚሁ ደግሞ ልጄ የ10 ዓመት ልጅ አለችኝ እና type 1 diabetic ነች። ይህን ነገር መጠቀም እችላለሁ?
ዋ፣ በውስጥ እናወራለን። እሺ፣ እንግዲህ type 1 ላይም እንደው እንደ በሕክምና ቋንቋ ብናወራው fail ያደረግ ነው type 1 ኦች ላይ ኢንሱሊን ይወስዳሉ። ምናልባትም የምንከለክላቸው ነጫጭ ዳቦ፣ ነጭ ዳቦ አይብሉ፣ ገብስ ዳቦ ይብሉ፣ ነጭ እንጀራ ይብሉ፣ ጥቁር ጤፍ ይብሉ። አየሽ አይደለ? So A1C ዋን check አድርጊ፣ የልጅሽን A1C።
7 ነው አሁን currently።
So ጓደኞቿን አስቢ። የጓደኞቿ diabetic ያልሆኑት A1C አራት ቤት ሆኖ የልጅሽ ሰባት ቤት ሆኖ በዚህ የሚቀጥል ከሆነ ምን ሊመጣ እንደሚችል ተገንዘቢ እኮ ነው እያልኩሽ ያለሁት። Okay, so ልክ ምግብሽን ስትቀይሪ አንድ የምትወስደው የኢንሱሊን መጠን ዝቅ ይላል። በትንሽ ኢንሱሊን የስኳር ቁጥሯን ከጓደኞቿ እኩል diabetes ከሌለባቸው እኩል ጋር ማድረግ ከቻልሽ ብዙ ነገር ነው እንግዲህ detail እናወራለን። ለምንድን ነው ስለ ልጅሽ አይን የምትጨነቂው ወደፊት? ለምንድን ነው ስለ ኩላሊቷ የምትጨነቂው እኮ ነው እያልኩሽ ያለሁት። 100% ይቻላል፣ 100%። Yes, በርቺ። ያው ግን direct አሁን ምግቧን እንደዚህ አርጊ ማለት ይከብደኛል። Medication ላይ ስላለች በውስጥ እናውራና ምግቧን formulate እናደርጋለን፣ እናግዝሻለን።
እሺ፣ አመሰግናለሁ ዶክተር። መልካም ቀን።
Yes, thank you። በርቺ ጎበዝ። ሰላም በያቸው። Yes, thank you. So አለቃ መታለች። እንግዲህ አለቃን ሰላም ብለሻታል።
አዎ፣ በደንብ በሚገባ።
Thank you በያታ። ይኸው ጊዜያቸውን እንግዲህ ከነሱ ቀንሼ ነው ከአንቺ ጋር የሚያወራሁት። እንግዲህ ጠቅሞሽ ከሆነ sorry።
በጣም በጣም ነው የማመሰግነው። በጣም እናመሰግናለን። እሺ፣ መልካም ጊዜ።
Yes.
አሜን።
ሁላችሁም መልካም ምሳ። ፍቅር ስላየሁሽ ደስ ብሎኛል። ማታ ላይ live ይኖረናል ከስራ ሰዓት በኋላ፣ I think ከ10 ሰዓት በኋላ፣ ከ11 ሰዓት 12 ሰዓት በኋላ live ይኖረናል። ፍቅር፣ የዛን ጊዜ እንግዲህ live ላይ እንገናኛለን። የምሳ ሰዓት ነው። ምሳችሁን enjoy አድርጉ። ግድ የላችሁም። ሰውነታችሁን መግቡ። Okay፣ ሰውነታችሁን መግቡ። በርቱ። ቻው።